ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን አምሽታችኋል? ክብር ለእግዚአብሔር ይሁን። ጌታ ረድቶን ዛሬ ደግሞ የጌታን ሀሳብ እንድንወያይ እግዚአብሔር እድልን ስለሰጠን ጸጋን ስለሰጠን ክብር ለስሙ ይሁን። ጌታ እንዲያስተምረን አጭር ጸሎት ጸልየን ወደ ትምህርታችን እንገባለን። ጌታ ሆይ እናመሰግንሃለን። ምሕረት፣ ቸርነት፣ በጎነት ስለበዛልን ስምህ ይባረክ። ጌታ ሆይ፣ ጌታ ሆይ በጸጋህ ስለመረጥከን ስለረዳህን እናመሰግንሃለን። ቃልህን ልንማር ደግሞ በፊትህ አለን። አቤቱ የቃልህን እውነት አብራልን። ጌታ ሆይ በዚህ ቤት ያሉ ወንድሞች እህቶች ቁጭ ብለው ሲያዳምጡ እኔ ቆሜ እንዳዳምጥህ አንተ እንድትናገረን ጸለይን። ለተናጋሪው ለእኔ ጌታ ሆይ ጥበብን እንድትሰጥ፣ ለአዳማጮችም ጸጋን እንድትሰጥ፣ ጥበብን እንድትሰጥ፣ ማስተዋልን እንድትሰጥ ጸለይን። በኢየሱስ ስም አሜን። ሐዋርያው ቅዱስ ጴጥሮስ ይህንን መልእክት ሊሞት አካባቢ የጻፈው መልእክት ነው። በባለፉት ሳምንታት ከዚህ በፊት የነበሩት ሳምንቶች ላይ ምዕራፍ 1ን በሁለት ሳምንት ለመመልከት ሞክረናል። በምዕራፍ 1 ውስጥ ቅዱስ ጴጥሮስ ሁለት መሰረታዊ ሀሳብ አለው። አንደኛ ማንነቱን ያቀርብላቸዋል፣ ሰላምታ ይሰጣል። ከዛ በኋላ እግዚአብሔር ለሕይወትና ለእውነተኛ መንፈሳዊ ሕይወት፣ ለሕይወት መጀመሪያ ለዳግም ውልደት፣ ከዛ ደግሞ በተወለዳችሁበት ውልደት ደግሞ ጸንታችሁ እንድትሮጡ የሚያስፈልጋችሁን ነገር ሁሉ ከመለኮታዊ ባህሪ በተስፋ ቃል ተካፋዮች አድርጓችኋል። ስለዚህ ከእናንተ ደግሞ የሚጠበቅ ነገር አለ። ቅዱሳን ትጋትን አሳዩ፣ በእምነታችሁ በጎነት ጨምሩ፣ በበጎነት እውቀት፣ በእውቀት ራስን መግዛት፣ መጽናት፣ የወንድማማች መዋደድ፣ ፍቅር፣ እነዚህ ያስፈልጓችኋል። እነዚህ ካሏችሁ በኢየሱስ ክርስቶስ ባለው ስራ ስራ ፈት አትሆኑም። Okay፣ ፍሬ ቢስ አትሆኑም። ፍሬ አልባ አትሆኑም። ዝም ብላችሁ የምትባዝኑ አትሆኑም። እነዚህ ነገሮች ያሉት ባለ ፍሬ ይሆናል። እሺ፣ እነዚህ ፍሬዎች የሌሉት ደግሞ በክርስቶስ ኢየሱስ ባለው ስራ አንደኛ ስራ ፈት ነው። ሁለተኛ የቀደመውን ኃጢአቱን መንጻቱን ደግሞ ምን ብሏል? ረስቷል። በቅርብ ብቻ ያለውን ያያል፣ እይታውም ተገድቧል። እና እንደዛ አትሁኑ ይላቸዋል። መጠራታችሁንና መመረጣችሁን ደግሞ ከፊት ይልቅ ልታጸኑ ትጉ። እንደዚህ ብታደርጉ ከቶ አትሰናከሉም፣ ወደ ጌታችን መንግስት መግባት በሙላት ይሰጣችኋል ይላቸዋል። እና እኔ ደግሞ እነዚህን ነገሮች እናንተን ለማሳሰብ ቸል አልልም። አሁን ልሞት ነው። አዎ፣ የመሞቲያ ጊዜ ላይ ነው ያለሁት። አዎ፣ እነዚህን ነገሮች ግን እነግራችኋለሁ። ከዚህ ማደሪያዬ ሳልለይ ሁልጊዜ ይህን ላነቃችሁ እንደሚገባኝ ያመለክተኛል፣ ይሰማኛል። ጌታ ኢየሱስ እንደነገረኝ እኔ ልሄድ ነው። ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁ። አሁን ከመለየቴ በፊትም በእነዚህ ነገሮች እንድትጸኑ፣ ከሄድኩም በኋላ ደግሞ በመልእክቴ በኩል በእነዚህ ነገሮች ላተጋችሁ እፈልጋለሁ። ጴጥሮስ የሚባል ሰው ስታስቡ እኔን ቀጥታ ከነዚህ መልእክቶች ጋር እንድታስቡኝ እፈልጋለሁ ይላል። ሁለተኛው የመጽሐፍ ቅዱስ ክፍለ ንባቡ የምዕራፍ 1 ከቁጥር 16 እስከ 21 ያለው ደግሞ እኛ የዚህ ወንጌል አገልጋይ የሆንነው በብልሃት የተፈጠረ ተረት ተከትለን አይደለም። አሕዛብና ሐሰተኛ አስተማሪዎች የነ ጴጥሮስን ስብከት ተረታ ተረት ብለውት ነበረ። የጌታን የኢየሱስ ክርስቶስንም ሁለተኛ መምጣት እንደገና በኃይል መገለጥም ዝም ብሎ ድርሳን ነው፣ ዝም ብሎ የልብ ምኞት ነው፣ ጥሩ ሐሳብ ነው፣ ጥሩ fairy tale ነው እንጂ realistic አይደለም ብለው ይሞግቷቸው ነበር። እኛ ወደፊት የሚመጣውንም ተረት እያልን አይደለም። ምክንያቱም ስንጀምር ራሱ የእርሱን ግርማ አይተን የጀመርነው። እግዚአብሔር ሲመሰክርለት አይተናል። እኛም ደግሞ በቅዱሱ ተራራ ከእርሱ ጋር ነበር። እኛ ደግሞ ካየነው እይታ እግዚአብሔር ሰማያትን ከፍቶ ስለ ኢየሱስ ከመሰከረው ምስክርነት የሚልቅ ደግሞ የጸና የትንቢት ቃል አለ። የጸና የነቢያት ቃል ወይም የትንቢት ቃል የሚለውን የብሉይ ኪዳንን መጽሐፍት ነው። እኛ ለዚህ ነገሮች ምስክሮች ነን። እግዚአብሔርም ሲመሰክር አይተናል። ከሁሉ በላይ ደግሞ የብሉያት መጽሐፍ ቅዱስ ለዚህ ይመሰክራሉ። እኛ ደርሰነው እኛ ጀምረነው ሳይሆን እኛ የብሉይ ኪዳን ነቢያት ለተናገሩት ነገር አጽንዖት የምንሰጥ ነን ይላል። እና ነቢያት ደግሞ እንዴት እንደተነሱ መጽሐፍም ትንቢትም በሰው ፈቃድ ከቶ እንዳልመጣ እንደማይተረጎም ይነግረናል። ሐዋርያው መግቢያውን እንደዚህ ያደርግና ጉትጎታውን ነገረን። ከምዕራፍ 1 ቁጥር 3 እስከ 10 ድረስ እንዴት እንድንኖር እንደሚፈልግ ነገረን እና በምዕራፍ 1 ይሄንን ሐሳብ ጨርሶ አሁን ዋነኛ ጉዳዩን ይጀምራል። ዋነኛ ጉዳዩ በምዕራፍ 2 ላይ ይገኛል። ሐዋርያው ጴጥሮስ በምዕራፍ 2 ላይ ሐሰተኛ መምህራንን፣ መናፍቃንን ማጋለጥና መቃወም ነው የሚያያዘው። ማጋለጥና መቃወም ይያያዛል። ይሄ በተለምዶ በ scientific በሆነው ቃሉ apologetics ወይም ዕቅበተ እምነት ወይም ምካቴ ክርስትና የሚባለውን ሲለማመድ እናየዋለን። በ22 ቁጥሮች ኋላም ላይ በምዕራፍ 3ም ቅዱስ ጴጥሮስ እያጋለጠ ያለው መምህራንን ነው። መምህራን በትምህርተ ጥቅስ ውስጥ ሆኖ ማለት ነው። መምህራን ይባላሉ። እነዚህ ሰዎች ማን ናቸው? ምንድናቸው? መጨረሻቸውስ? ይህንን መግለጥ ነው ሐሳቡ። Apologetics ወይም ዕቅበተ እምነት ማለት ንጹሕ የሆነውን የወንጌልን ትምህርት በተጻራሪ ወይም በተቃራኒ የቆመ ምስለ ወንጌላዊነትን መቃወም፣ ማጋለጥ፣ ሰዎቹ ጋር personally deal ማድረግ ሳይሆን ከትምህርታቸው ጋር ማለት ነው። ሰዎቹን እየወደዱ ትምህርቱን ደግሞ ፍጹም እየጠሉ ሰዎቹ የሚያስከትሏቸውንም ሰዎች ለማዳን ሰዎቹንም ለማዳን የሚደረግ በጌታ ጸጋ በዝግጅት በእውቀት የምንለማመደው የቤተ ክርስቲያን ስጦታ ነው። በዚህ አግባብ apologetical ነው ጽሁፉ። ሁለተኛ ጴጥሮስ ከምዕራፍ 1 ቁጥር 1 እስከ 12 ያሉትን ቶሎ ቶሎ ለመናገር እሞክራለሁ። የምፈጥነው ለዛ ነው። ሁለተኛ ጴጥሮስ ምዕራፍ 2 አጠቃላይ ሁለተኛ ጴጥሮስ መልእክቱ ከይሁዳ መልእክት ጋር በጣም የሚመሳሰል ነው እና ብዙ የስነ መለኮት ሊቃውንትም አያይዘዋቸው ነው የሚያቀርቧቸው ወረቀቶቹን ወይም ጽሁፎቹን። ሁለተኛ ጴጥሮስ ምዕራፍ 2 ደግሞ ከይሁዳ ጋር በጣም ይመሳሰላል። አንዳንድ የይሁዳንን ቃላት ተጠቅመዋል። መጽሐፍ ቅዱሳችን ላይ የይሁዳ መልእክት የሚለውን ነው እያልኩ ያለው። የይሁዳ መልእክትን ለራሱ ተደራሲያን በራሳቸው አውድ አድርጎ አቅርቧል። ይሄ ማለት ኮፒ አድርጎታል ማለት ሳይሆን ይሁዳ የተጠቀማቸውን ታሪኮችና ይሁዳ የተጠቀማቸውን ቃላቶች፣ አስተንትኖች ጴጥሮስም ከይሁዳ ጠቅሶ ጽፏል። ይሁዳ ከጴጥሮስ በፊት ስለተጻፈ አንደኛው ሐሰተኞችን ማስተዋወቅ ነው የጴጥሮስ ስራ። ምዕራፍ 2 ቁጥር 1ን ስትመለከቱት ማስተዋወቅ ነው። ያስተዋውቀናል ሐሰተኞች አሉ ብሎ እና ማጋለጥ ነው። ይሁዳ የተጠቀመውን ሐሰተኛ አስተማሪዎች ወይም false teachers የሚል ስም ጴጥሮስም ለእነዚህ ሐሳውያን ይጠቀማል። ነገር ግን ሐሰተኞች ነቢያት ደግሞ በአሕዛብ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ በሚል የመጀመሪያ ጴጥሮስ የሚሰራልን መደላድል ስም ይሰጣቸዋል፣ ሐሰተኛ አስተማሪዎች የሚል። በዚህ አግባብ ሐሰተኛ አስተማሪዎች አሉ ማለት ነው። ጴጥሮስ ወንጌሉን በተመለከተ በእውነት ስለተከተሉ ስለሚመስሉና ኋላ ላይ ግን ከዚያች መንገድ ስላፈነገጡ ሐሰተኞች ሲናገር የሚጠቀመው transition ደናቂ ነው። ከምዕራፍ 1 ጋር አያይዘን ታውቃላችሁ፣ እኛንን በዘመን ብዛት ምዕራፍ 1 ቁጥር 1፣ ምዕራፍ 2 ቁጥር 2 እያልን የከፋፈልነው እንጂ ደብዳቤ ስለሆነ ወጥ መልእክት ነው። እና ጴጥሮስ መልእክቱን ከምዕራፍ 1 ከቁጥር 16 ጀምሮ ስላሉ በብሉይ ኪዳንና በአዲስ ኪዳን ውስጥ ስላሉ አገልጋዮች ስለ አገልግሎት አይነት ሲጽፍ ምዕራፍ 1 ቁጥር 16 እኛ ነበርን ይላል። በቅዱሱ ተራራ ከጌታ ጋር የነበርን ነበርን ይላል። የአዲስ ኪዳንን ሐዋርያት በዚህ አግባብ ያስተዋውቃል። ምዕራፍ 1 ቁጥር 19 እስከ 21 ደግሞ እኛ ካየነው እይታ ይልቅ የጸና የትንቢት ቃል አለ ይለናል። ይሄ የጸና የትንቢት ቃል የብሉይ ኪዳንን ነቢያት ያመለክታል። ስለዚህ አዲሳት ነቢያትና ሐዋርያት አሏቸው፣ ብሉያትም ደግሞ ነቢያት አሏቸው። ምዕራፍ 2 ቁጥር 1 ደግሞ እንዲህ ይላል፣ ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ። Okay፣ በብሉይ ኪዳን እውነተኛ ነቢያት እንደነበሩ ሁሉ ደግሞ በብሉይ ኪዳን በሕዝቡ መካከል ሐሰተኛ ነቢያቶች ነበሩ። Transition ነው እየሰራ ያለው። Okay፣ ምዕራፍ 2 ቁጥር 1 ደግሞ እኛም በቅዱሱ ተራራ እንደነበርንና የአዲስ ኪዳን ሐዋርያትና ነቢያት እንደሆንነው እንደዛ ደግሞ በመካከላችሁ ሐሰተኛ አስተማሪዎች ምን ይላሉ? ይኖራሉ፣ ይሆናሉ እያለ ነው። ስለዚህ ከብሉይና ከአዲስ ሐሰተኞችንና ቀናኢ መምህራንን እያነጻጸረ ነው የሚጽፈው። ሁለቱም ፈለግ ተከታይ መሆናቸውን ያመለክተናል። አንደኛዎቹ የሰናይ መንገድ ተከታዮች ናቸው። ሁለተኛዎቹ ደግሞ ወይም ሐሰተኛ መምህራን የሚባሉት ደግሞ እኩይ የሚባለውን መንገድ የተከተሉ እንደሆኑ ያመለክታል።
ነገር ግን ሐሰተኞች ነቢያት በሕዝቡ መካከል ነበሩ ሲል መጽሐፍ ቅዱስ ላይ ብዙ ጊዜ ተገልጿል። ኤርሚያስ ግማሽ አገልግሎቱ ከሐሰተኞች ጋር በመዋጋት የተደረገ ነበረ። ሕዝቅኤልም ብዙ ሐሰተኞችን ተዋግቷል። ዘካርያስ መጽሐፍ ምዕራፍ 13 ቁጥር 2 ደግሞ የእግዚአብሔር ቃል እንደዚህ ይላል። በዚያን ቀን ይላል የሰራዊት ጌታ እግዚአብሔር የጣዖታትን ስም ከምድር አጠፋለሁ፣ ከዚያም በኋላ አይታሰቡም። ደግሞ ሐሰተኞችን ነቢያትና እርኩስ መንፈስን ከምድር ላይ አስወግዳለሁ ይላል። ስለዚህ በብሉይ ኪዳን ሐሰተኞች ነበሩ። በብሉይ ኪዳን በሕዝቡ መካከል የእውነት ያልሆነን የሚናገሩ ከራሳቸው የሚያመነጩ ሐሳውያን እንደነበሩ ጴጥሮስ በመግለጽ ነው መልእክቱን የሚጀምረው። ነቢያት በብሉይ ኪዳን በደንብ entertain አድርገዋል፣ በደንብ ሰርተዋል፣ ተንቀሳቅሰዋል፣ አገልግለዋል። የእውነትን መልእክት የተሸከሙ ነቢያት እንዳሉ ሁሉ ደግሞ ሐሰተኞች እንዳሉ መጽሐፍ ቅዱስ ይነግረናል። እና እስራኤል እንደ ሕዝብ በሚዋቀርበት ጊዜ ሕግ ሲሰጠው የተሰጠው አንዱ ከነቢያት ጋር ስለሚኖረው dealership ነው። ዘዳግም መጽሐፍ ምዕራፍ 13 ላይ እግዚአብሔር በነቢዩ በሙሴ በኩል ስለ ሐሰተኛ ነቢያት አገልግሎት ይናገራል። በመካከልህም ነቢይ ወይም ሕልም አላሚ ቢነሳ ምልክትም ተአምራትም ቢሰጥህ እንደነገረህም ምልክቱና ተአምራቱ ቢፈጸም፣ ባይፈጸም አይደለም ቢፈጸም፣ እርሱም ሄደህ የማታውቃቸውን አማልክት እንከተል እናምልካቸውም ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት ዘንድ እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ሕልም አላሚ አትስማ። እግዚአብሔርንም ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ። አምላክህ እግዚአብሔር ትሄድባት ዘንድ ካዘዘህ መንገድ ሊያወጣህ ከግብፅ ምድር ከወጣችሁ ከባርነትም ቤት ካዳናችሁ ከአምላካችሁ ከእግዚአብሔር ሊያስታችሁ ተናግሯልና ያ ነቢይ ወይም ያ ሕልም አላሚ ይገደል ብሎ እግዚአብሔር በ Pentateuch ላይ ሕግ አውጥቷል። ይሄ ማለት ሐሳውያን በሕዝቡ መካከል በእስራኤል ሕዝብ መካከል ነበሩ። እነዚህ ነቢያት የተባሉ ሰዎች አንደኛ የሚናገሩት በያህዌ ስም ነው። እግዚአብሔር ተናግሮኛል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል እያሉ ነው የሚናገሩት። የሚናገሩት መልእክታቸውም መልእክተኛነታቸውም ከእግዚአብሔር ስላልሆነ የሚናገሩት ንግግር እንኳን ትክክል ቢሆን ያለሙትም ሕልም የተናገሩትም ትንቢት ቢፈጸም አንደኛ የተናገሩት ከእግዚአብሔር ስላልሆነ የተላኩትም ከእግዚአብሔር ስላልሆነ መጨረሻ ላይም ሕዝቡን ወደ እግዚአብሔር ማቅናት ስላልሆነ ዓላማቸው ከእናንተ መካከል ይወገዱ፣ በቃ ይገደሉ እያለ እግዚአብሔር ትእዛዝን ሲሰጥ እናያለን። ትንቢቱ እንኳን ቢፈጸም የሐሳውያን ይገደሉም ይወገሩም ነበረ። አንደኛ ነገሥት ምዕራፍ 22 ላይ ደግሞ ስንመለከት በያህዌ ስም ለእስራኤል በጦርነት ድል የተናገሩ ነቢያት እንደነበሩ እናስተውላለን። ሚኪያስ የሚባለው ደግሞ ንጹሕ ነቢይ እውነተኛ ትንቢት በማምጣት እነዛን ሐሳውያን ነቢያት ሲያጋልጥ እናያለን። ስለዚህ ጤናማ ነቢያት እንዳሉ ሁሉ ሐሳውያን ነቢያት አሉ። ዛሬ የጀመረ ጉዳይ አይደለም። አሁን ጴጥሮስ የብሉይ ኪዳንን ሐሰተኞች ለተደራሲያኑ ማስታወሱ ያኔም ነበሩ፣ አሁንም አሉ፣ ያኔም ይስቱ ነበር፣ አሁንም ስተዋል በሚል አውዱንና ተደራሲያንን ስለሚፈጸም ትንቢትና ስለማይፈጸም ትንቢት ሳይሆን ስለ ነቢያቱና ስለ ሐሰተኞቹ ማንነት ማጋለጥ ነው ዓላማው። ይሆናሉ፣ ይኖራሉ የሚልን ቃል ይጠቀማል። አዲሱ መደበኛ ትርጉም ደግሞ በእናንተ መካከል ይነሳሉ ይላል። አውዱን ስንመለከተው ትንቢታዊ ይመስላል። ገና ያልተፈጸመ ይመጣሉ የሚልን sense የሚሰጥ እንኳን ቢመስል በመካከላቸው በዚያ ሰዓት ሐሰተኞች ተነስተው ነበረ። ጴጥሮስ ሐሰተኛ መምህራንን እንደዚህ ያመጣልናል። ድሮም ነበሩ፣ አሁንም አሉ፣ ሐሳውያን ናቸው። ጴጥሮስ ሐሰተኛ መምህራንን የሚለውን ከይሁዳ ጋር ተመሳስሎሽነት አለው። ሐሰተኛ መምህር የለም ለሚሉ ሰዎች ምላሽ ይሰጣል። በእኛ ዘመን ሐሰተኛ የሚባል የለም፣ ሐሰተኛ መምህር ሳይሆን የሚሻሻል መምህር ነው ያለው የሚሉ አንዳንድ ለዘብተኞች አሉ። ለስህተት ለእያንዳንዱ ውድቀትና ለእያንዳንዱ ከእግዚአብሔር መንገድ ለማዘንበላቸው ምክንያት የሚሰጡ ዕቡያን ምን ይላሉ? ድክመት ነው ያለው፣ growing area ነው እንጂ ያለው የሚሻሻል ነገር ነው እንጂ ያለው ሁላችንም አንድ እውነት ውስጥ ነው ያለነው የሚሉ ሁሉንም የእግዚአብሔር ሰው ሁሉንም ክርስቲያን ሁሉንም ቀናኢ የሚያደርግ ለሚፈልጉ ሰዎች ጴጥሮስ ሐሰተኞች አሉ ይለናል። ክብር ለኢየሱስ ይሁን። ሐዋርያው ጴጥሮስ ተቀናቃኞቹን ሐሰተኛ አስተማሪዎች ብሎ ይጠቅሳል። ሐሰተኛ አስተማሪዎች ብሎ ይጠቅሳል። ከዛ ስድስት መገለጫቸውን ያስቀምጣል። እነዚህ ሐሰተኞች መገለጫቸው ይሄ ነው። አንደኛ፣ የዋጃቸውን ጌታን ይክዳሉ። ሁለተኛ፣ የሚፈጥንን ጥፋት በራሳቸው ላይ ይስባሉ። ወጥተው በሚያደርጉትም አገልግሎት፣ በሚኖሩት ኑሮ፣ በሚመላለሱት መመላለስ ጥፋትን ነው የሚስቡት። እንደ ማግኔት ጥፋትን የሚስብ ስነ ልቦና ነው ያላቸው። ሶስተኛ፣ የሚያጠፋ ኑፋቄን አሽሉከው ያስገባሉ ይላል። ሶስተኛ ማንነታቸው ደግሞ ቤተ ክርስቲያን ውስጥ፣ የክርስቶስ ማህበር ውስጥ ኑፋቄን፣ ከእውነት ያፈነገጠን፣ ከወንጌል እውነት የተጻረረን ሐሳዊ የሆነ አስተምህሮና ልምምድ ወደ church ያስገባሉ። አራተኛ፣ የሚደንቀው ደግሞ ጌታን የካዱ፣ ከዛ ደግሞ ጥፋትን የሚስቡ፣ ከዛ ደግሞ ሐሰተኛነትንና ኑፋቄን ወደ church የሚያስገቡ ሰዎች በሚገርም ሁኔታ ብዙ ሰዎች ይከተሏቸዋል። ብዙዎች በመዳራታቸው ይከተሏቸዋል ይለናል ጴጥሮስ እዛው ላይ ነው። አምስተኛ ደግሞ በእነርሱ ጠንቅ፣ በእነሱ በተጠናወታቸው በሽታ፣ እላያቸው ላይ ባከማቹት ጥፋት ምክንያት የእውነት መንገድ ይሰደባል ይለናል። ስድስተኛ፣ ገንዘብን በመመኘት፣ መንጋውን ገንዘብን በመመኘት ይረብቧችኋል ይለናል። አዲሱ መደበኛ ትርጉም እንዲህ ነው የሚለው፣ እነዚህ ሐሰተኛ መምህራኖች እየተስገበገቡ በፈጠራ ታሪካቸው ይበዘብዟችኋል ይለናል። ይበዘብዟችኋል። ስለዚህ እነዚህ ሰዎች ጌታን ይክዳሉ፣ ህዝቡን ይበዘብዛሉ፣ ጥፋትን በላያቸው ላይ ይስባሉ፣ ኑፋቄን ወደ church ያስገባሉ። ከእግዚአብሔር ጋር እንኳን ስለተጣሉ ማንንም አይሰሙም። በትንታኔ እያንዳንዱን ለመመልከት እንሞክር። አንደኛ፣ የዋጃቸውን ጌታ ይክዳሉ። ይሁዳ ቁጥር 4 ላይ ንጉሳችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ካለው ጋር ይመሳሰላል። እነዚህ ሰዎች የዋጃቸውን ጌታ እንኳን ይክዳሉ። ኢየሱስ አይልም። በእርግጥ ጴጥሮስ ጌታ የሚል ቃል ይጠቀማል። የዋጃቸውን፣ ሉዓላዊ የሆኑ፣ በደሙ የገዛቸውን አለቃቸውን፣ master ኣቸውን እንኳን ይክዳሉ። ግን ጌታ ዋጅቷቸዋል። ጌታቸው እንደነበረም ነግሮናል። ያላቸው ችግር አስተምህሯዊ ችግር አይደለም፣ doctrinal ችግር አይደለም። የባህሪ፣ የማንነት፣ የስብዕና ችግር። የትምህርት ዝንፈት አላቸው። በእርግጥ የትምህርት ዝንፈታቸው በላይ ደግሞ ኑሯቸው ነው የተዛነፈው፣ ኑሯቸው ነው የሳተው። ኑሯቸው as if ጌታ ኢየሱስ ጌታቸው እንዳልሆነ፣ as if የምትመጣ ዓለም እንደሌለች፣ ኢየሱስ ክርስቶስ እንዳልሞተላቸው፣ ደም እንዳልፈሰሰላቸው፣ ጸጋ እንዳልተካፈሉ፣ መንፈስ ቅዱስ በእነሱ ውስጥ ማደሪያ እንዳልሆነላቸው ይመስል አህዛባዊ ወይም አዛጦንኛ ነው የሚመላለሱት። እነዚህ ሰዎች ጌታ እንደሌለው፣ ተጠያቂነት እንደሌለው ነው ኑሯቸው። ጌታ ኢየሱስ ሳይሆን ጌታቸው አይምሯቸው ወይም ደግሞ ልቦናቸው አድርግ አድርግ የሚላቸውን ነው የሚከተሉት። As if consequence እንደሌለው ቀናኢ የሚባለው አስተምህሮ ላይ ለካ okay okay ማለት አይደለም ጤናማነት። ጤናማነት ቅዱሳት መጽሐፍት ውስጥ የተቀመጠውን እውነት በንጹህ ልብና በትህትና መከተል፣ ራስንም ለዛ ማስገዛት እንደሆነ ያመለክቱናል እነዚህ ሰዎች። እንደ ሌሎች መናፍቃን ኢየሱስ ክርስቶስ ፍጹም ሰው አይደለም፣ አምላክ ብቻ ነው፣ ወይም ደግሞ አምላክነት የለውም፣ ሰው ብቻ ነው የሚል doctrinal error አይደለም የገጠማቸው። ጌታ እንደሌላቸው፣ የዋጃቸውን ጌታ እንደካዱ ይነግረናል። ሁለተኛ፣ ኑፋቄን አሽልከው ያገባሉ ይለናል። ኑፋቄን አሽልከው ያገባሉ። አዲሱ መደበኛ ትርጉም ደግሞ በስውር ያስገባሉ ይለናል። በስውር ሲያስገቡ የሚያስገቡበት መንገድ አዲሱ መደበኛ ትርጉም እንደሚነግረን በስውር፣ አሮጌ ደግሞ ትርጉም እንደሚነግረን አሽሉከው ነው። Okay፣ መደበቅን፣ ለሰው ከሚታየው ይልቅ በውስጥ አዋቂነት መመላለስን ያሳያል። በስውር ነው የሚያስገቡት ማለት አይተነው ጮኸን እንድንቃወመው እንኳን አይነት አይደለም። ያገጠጠ ያፈጠጠ ቢሆን የሕዝቡ ስነ ልቦናዊ ውቅር ስለማይቀበለው አይገባም። አንደኛ በስውር ነው የሚያስገቡት። ሁለተኛ አይተነው እንድንጮህ እንኳን ሾልኮ ነው የገባው። ሶስተኛ ከውጭ ነው የገባው ማለት source ኡ ራሱ originate የሚያደርገው ከምንድን ነው? ከውጭ ነው የገባው። እኔ እዚህ ጋር ሶስት ነገር ተመልክቻለሁ በዚህኛው ኑፋቄ አሽልኮ ያገባሉ በሚለው ውስጥ። አንደኛ ከውጭ ነው የሚያስገቡት። Source ኡ ጌታ አይደለም፣ source ኡ ወንጌል አይደለም፣ እግዚአብሔራዊ አይደለም። ሁለተኛ ደግሞ ኑፋቄ ነው። Content ኡ የሚያስገቡት ነገር አንደኛ source ኡ ራሱ ውጪ መሆኑ ብቻ ሳይሆን መልካም ነገር እንኳን አይደለም የሚያስገቡት፣ content ኡ ኑፋቄ ይለዋል ጴጥሮስ። ሶስተኛ በስውር ተድበስብሶ ተለሳልሶ ለዝቦ ጆሮ ገብ ሆኖ አዳማጭና ተከታይ እንዲበዛለት ተደርጎ መርዝ ሆኖ ሲያበቃ በማር ተለውሶ ነው የሚቀርበው ወደ ጉባኤው ሲገባ። የተጠቀመው ቃል ደግሞ ኑፋቄ ይለዋል። ኑፋቄ ማለት ከእውነት ያፈነገጠ፣ የተከፈለ፣ የተሸፈነ፣ ያልጠራ እምነትና አስተምህሮ ማለት ነው። አንደኛ ሲያስገቡ የሚያስገቡት ለውሰውት ነው። ጆሮ ገብ እንዲሆን ተደርጎ፣ እንድንቀበለው ተደርጎ፣ ኡ ብለን እንድንጮህ፣ ከቃሉ እንኳን ብንፋታ እንኳን ያደግንበት አስተዳደግና የስነ ልቦና ውቅራችን የሚቃወመውን አይነት ነገር አይደለም የሚያስገቡት። እግዚአብሔር ዓይኑን ያበራለት ሰው ብቻ ነው ሐሳውያንን ሊለይ የሚችለው። እግዚአብሔር ዓይኖቻችንን ያብራልን። ኑፋቄ ነው የሚያስገቡት። ከእውነት ያፈነገጠ፣ የተከፈለ፣ እውነት እውነት የሚመስል ነገር የያዘ፣ ውስጡ ግን ሐሳዊ ትምህርትን የተሰገሰገ፣ በሐሰት የተፈለፈለ ትምህርት church ውስጥ ያስገባሉ። ከውጭ ነው የገባው፣ ጤናማ አይደለም። ለማስፋፋት ደግሞ ፍጥረቱም ከእግዚአብሔር ካልሆነ ካጋንንት ስለሆነ ለማስፋፋት ደግሞ የሰውን effort፣ የሰውን ቴክኒክ፣ የሰውን የፈጠራና የ marketing ብቃት ይጠቀማል። ይሄ ነገር ሰውን ለመሳብ፣ ቤተ ክርስቲያንን ከቆመችበት መሰረት ለማንሸራተት፣ የበጉና የወንጌሉ ታሪክ ደብዝዞ የሰው ድርሳናት pulpit ኦቹ ላይ እንዲሞላ ሲፈለግ ኑፋቄ ስለሆነ አሽሉከው ስለሚያስገቡት ጆሮ ገብ ሆኖ እንድንሰማው ሆኖ እንዳይጠዘጥዘን ሆኖ ነው የሚቀርብልን ነገርየው። የሚፈጥንን ጥፋት ደግሞ በራሳቸውና በተከታያቸው ላይ ያስከትላሉ። ያስገቡት ኑፋቄ ራሳቸውም ላይ ጥፋትን ይስባል። የሚመግቡትን መንጋ ጥፋት እንዲወልድ፣ ጥፋት እንዲከተለው ያደርጋሉ። አራተኛው በጣም ትልቁ ችግር ይሄን እንደዚህ አይነት መርዝ እየተከተሉ ጌታን ክደው ጥፋት ላያቸው ላይ ተከማችቶ ከዛ ደግሞ wrong የሆነ ከወንጌል እውነት የተጻረረ ነገር እንኳን church ውስጥ እያስገቡ ብዙዎች ይለናል ጴጥሮስ፣ ብዙ ሰዎች ይከተሏቸዋል ይከተሏቸዋል። አሮጌ መደበኛ ትርጉሙ መዳራታቸውን ነው የሚለው። አዲሱ መደበኛ ትርጉም ደግሞ አስነዋሪ ድርጊታቸውን ይላል። መምህራኑ አንደኛ ጌታን ስለካዱ ሕሊናም የላቸውም፣ መንፈስ ቅዱስም አይወቅሳቸውም። አሮጌ መንገድ፣ አስነዋሪ መንገድ ይከተላሉ። ደግሞ ተራ ሰው አይደሉም፣ መምህራን ናቸውና የሚያስተምሯቸው ስላሉ የሚያስከትሏቸውም አሏቸው። ምንድነው ይሄ ነገር ለማለት ብዬ ሳጠና ጴጥሮስ እዚህ ጋር አስነዋሪ ድርጊት እያለ ያለው ከቅድስና ጋር ከወሲባዊ ንጽህና ጋር የተያያዘን ሐሳብ ነው ማስተላለፍ የፈለገው። ምንድነው ይሄ አስነዋሪ መንገድ? ምንድነው ሰዎች በመዳራት የሚከተሏቸው ስንል ማርቆስ ወንጌል ምዕራፍ 7 ቁጥር 22 እንደሚነግረን ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምንቀኝነት፣ ስድብ፣ ትዕቢት፣ ስንፍና ተጠናውቷቸዋል። ይሄ ነገር እነሱ መጠናወቱ ብቻ ሳይሆን የሚያስከትሏቸውንም ሕዝብ በሙሉ የተጠናወተው ይሄ ነው። Demonic ነው ማለት ነው። ገላትያ መጽሐፍ ምዕራፍ 5 ቁጥር 19 ደግሞ እንደሚነግረን የስጋ ስራ ምንድን ነው? የተገለጠ ነው። For it is revealed። ይኸውላችሁ የሚያረጉትም የሚያስከትሉትንም ነገር ይነግረናል ጳውሎስ። ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት። መናፍቅነት ማለት ኑፋቄ የሚከተል ማለት ነው። ምንቀኝነት፣ ስካር፣ ዘፋኝነት፣ አስነዋሪ የሆነ በሽታ ተጠናውቷቸዋል። እነሱ ከጠመቁት ትምህርት ደግሞ የሚጎነጭ በሙሉ በሚጠምቁት ሐሳዊ መርዝ ይነቅዛል። ሰዎቹ ጥፋታቸው እጥፍ ድርብ ነው። ለራሳቸውም ይጠየቃሉ፣ ለሚበርዙትም መንጋ እንደዚያው። በእነርሱ ጠንቅ ይለናል ጴጥሮስ። እነሱ በተጠናወታቸው በሽታ በተሞሉት የኃጢአት ጽዋ የፍትወት ጭማቂን መጨለጥ የሰርግ ግብራቸው ስለሆነ መርዛቸው እነሱ ላይ ያለው በሽታ የእውነት መንገድ በእነሱ ምክንያት እንዲሰደብ ያደርጋል ይለናል ጴጥሮስ። የክርስቲያኖች ስም ነው ይሄ የእውነት መንገድ የሚለው። ሐዋርያት ሥራ መጽሐፍ ምዕራፍ 9ንም 19ንም ሌሎችንም ክፍለ ምንባቦች ስንመለከት አዲስ ኪዳን ላይ የነበሩ አማኞች የመንገዱ ሰዎች ይባሉ ነበር። ጌታ ኢየሱስም መንገዱ ተብሎ ተጠርቶ ስለነበረ እኛ በኋላ ነው በአንጾኪያ ክርስቲያን የተባሉ እና እነዚህ የመንገዱ ሰዎች የክርስቲያኖች መንገድ በእነዚህ ሐሳውያን ምክንያት ይሰደባል። ያልዳኑ ሰዎች፣ ከእግዚአብሔር ያልታረቁ፣ የምህረት የይቅርታ የፍቅር ጸጋ ያልፈሰሰላቸው ሰዎች እነዚህ ራሳቸውን ለርኩሰት ተድላ በገበሩ በምስለ ክርስቲያንነት ለሚመላለሱ ሰዎች አማካኝነት ክርስትና ላይ ያሽሟጥጣሉ፣ ክርስትናንም ይንቁታል። ይህ በጴጥሮስ ዘመን ያለ ነው፣ በእኛ ዘመን ያለ ነው ራሱ። እና ሰዎቹ እንደዚህ አይነት ሰዎች ናቸው። ባለፈው ሳምንት ለማየት እንደሞከርነው ጴጥሮስ ራሱንና ሐዋርያቱን defend ለማድረግ ሲሞክር እናየዋለን። እኛ ተረት ተከትለን አይደለም ይለናል። የእግዚአብሔርን የክርስቶስን ግርማ አይተን ነው፣ ድምፅ ሰምተን ነው እያለ ይናገራል። ሐዋርያው ደግሞ በተቃራኒው እነሱን ይወቅሳቸዋል። እነዚህ ሐሳውያን፣ እነዚህ ሐሰተኛ መምህሮች አዲሱ መደበኛ ትርጉም እየተስገበገቡ በፈጠራ ታሪካቸው ይበዘብዟችኋል ይለናል። በተፈጠረ ነገር ይላል አሮጌ መደበኛ ትርጉሙ። በተፈጠረ ነገር ሰዎችን ይረብባሉ ይረብባሉ። ባልተደረገ፣ እውነት ባልሆነ፣ ባልተከናወነ ጉዳይ በፈጠራ በውሸት ጥቅም ለማግኘት ንፉግነት በተጠናወተው ስግብግብነት እላያቸው ላይ አናታቸው ላይ ስለወጣባቸው ውሸት ለሕዝቡ እየነዙ ሕዝቡን ያልቡታል። Fiction ነው የሚናገሩት ይለናል ጴጥሮስ። በተፈጠረ ነገር ሕዝቡን ይበዘብዛሉ አለ። እነዚህ ሐሳውያን greed ስለተጠናወታቸው፣ ለእምብርት የለሽነት ራሳቸውን አሳልፈው ስለሰጡ፣ በቃኝ ስለማያውቁ፣ ኑሮዬ ይበቃኛልን ስላልተማሩ እነዚህ ሰዎች ህዝቡን ማለብ አይደለም ያርዱታል፣ ያርዱታል። ሸልተው ነው የሚበሉት። ጌታን የካዱ እነዚህ ምንም ሊያደርጉ ይችላሉ። የዋጃቸውን ጌታ ክደዋላ። እነዚህ ሰዎች በእኛ ዘመን ቢሆኑ ድሃ እናት፣ የታመመ በሽተኛ ሰብስበው ከድሃ እናቶች መቀነት እያስፈለፈሉ ጌታን ስለካዱ ሕሊናቸው ምንም ነው ማይላቸው፣ አይወቅሳቸውም። እነዚህ ሰዎች ከድሃ ላይ፣ ከእናቶች ላይ፣ ከምስኪኖች ላይ፣ ከበሽተኞች ላይ እየበዘበዙ ይኖራሉ ባልተደረገ ባልተፈጠረ ጉዳይ። ጴጥሮስ ግን እንደዚህ ይለናል ቁጥር 4 ላይ፣ እኔ ግን እነግራችኋለሁ ቤቱ ባለቤት አለው። አሜን፣ ክብር ለኢየሱስ ይሁን። ፍርዳቸው ይለናል ቁጥር 4፣ እነዚህ ሰዎች ጌታን ክደዋል። አዎ። ጥፋት በራሳቸው ላይ ይሰበስባሉ። አዎ። የክርስቶስ ቤተ ክርስቲያን ያለቀላት እስኪመስል ድረስ ኑፋቄን church ውስጥ ይከታሉ። አዎ። እንደውም ኑፋቄው mainstream ሊሆን ይችላል። አዎ። እኔ ግን እነግራችኋለሁ ጥፋታቸው አይዘገይም። እግዚአብሔር መላእክት ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ እንዲጠበቁ ከሰጣቸው፣ ለቀደመውም ዓለም ሳይራራ ኖህንና ሰባት ሰዎችን አድኖ ሌላውን ዓለም ከተበቀለ፣ ጻድቅ ሎጥም በሰዶምና በጎመራ ነፍሱን እያስጨነቀ ሲኖር እሱን አውጥቶ ሕዝቡን አላጠፋም? አጥፍቷል። እነዚህንም እንዴት እንደሚያጠፋቸው ያውቃል ይለናል ጴጥሮስ። ክብር ለኢየሱስ ይሁን። ይኸውላችሁ ቤቱ ባለቤት አለው። ቤቱ ባለቤት አለው። ጥፋታቸው አያንቀላፋም። ቁጥር 4 ፍርዳቸውም ከጥንት አይዘገይም ተዘጋጅቶላቸዋል ይለናል ጴጥሮስ። አይዘገይም የሚለውን ቃል ግሪኩ ኤካፓላይ ይለዋል። አይዘገይም ጊዜውን እየጠበቀ ነው። Idle አይደለም፣ function እያደረገ ነው። ዝም ያለ ቢመስላችሁ እንኳን ስለ እግዚአብሔር አይደለም እያወራ ያለው፣ ስለ ጥፋታቸው፣ ስለተዘጋጀላቸው ዘላለማዊ ፍርድ ነው የሚያወራው። ፍርዱ ራሱ personified ሆኖ፣ ፍርዱ ራሱ በ metaphorically የሰው ስብዕና ተላብሶ አይዘገይም፣ ስራ አልፈታም፣ እጁን እየሰበሰበ ነው፣ እየተዘጋጀ ነው ይለናል። ሁለተኛ ደግሞ አያንቀላፋም ይለናል። ጥፋታቸው destruction ኑ ራሱ አይተኛም። ምክንያቱም destruction ኑ ጥፋቱ እነሱ ላይ የሚከማቸው የእግዚአብሔር ቅዱስ ቁጣ የሚወጣው ከበዓል አይደለም። ከበዓል ነቢያት ተኝቶ ይሆን ቀስቅሱት ከሚባል ተራ ጣዖት አይደለም። ጥፋቱ የሚወጣው ከእግዚአብሔር ነው፣ ከበዓል አይደለም። ክብር ለኢየሱስ ይሁን። ቁጥር 4 የሐሰተኛ መምህራንን ፍርድ የማይዘገይ የማይተኛ መሆኑን ቅዱስ ጴጥሮስ ያጸናል። ጴጥሮስ ያቀረበውን ታላቅ እውነት እግዚአብሔር ይበቀላቸዋል፣ ፍርዳቸው አይተኛም አያንቀላፋም ሲል ማጽኛ አርጎ የቀደመውን አናሎጂ ይጠቅሳል። እንደውም ላስታውሳችሁ ሶስት ሰዎችን፣ ሶስት አካላቶችን ይለናል ጴጥሮስ። ሶስት አካላቶችን እግዚአብሔር ከዚህ በፊት ፍርድ የጠበቀላቸው በፍርዱ የቀጣቸውን ሶስት አካላት በማስታወስ እነዚህም ይቀጣሉ ይለናል። አንደኛ መላእክትን ነው የሚያስታውሰው። ሁለተኛ የቀደመውን ዓለም ወይም በኖህ ጊዜ የነበረውን ዓለም፣ ሶስተኛ ሰዶምና ጎሞራን ያስታውሳል። ይሄ እንደዚህ ከሆነ ይለናል እግዚአብሔር መላእክቱን ከቀጣ፣ የቀደመውን ዓለም ካጠፋ፣ ሰዶምና ጎሞራን በሳት ካጠፋ፣ አዎ እነዚህንም ያጠፋል ነው እያለን ያለው ጴጥሮስ። መላእክትን ከቀጣ፣ ኖህን አድኖ ዓለሙን ካጠፋ፣ አትጠራጠሩ አትጠራጠሩ፣ እነዚህንም አይተዋቸውም ነው እያለን ያለው ጴጥሮስ። የመጀመሪያ ምሳሌ ያደረጋቸው መላእክትን ነው። እግዚአብሔር ይለናል ቁጥር 4 ኃጢአትን ላደረጉ መላእክት ሳይራራ ገሃነም ከጣለ፣ በጨለማ ጉድጓድ ለፍርድ እንዲጠበቁ አሳልፎ ከሰጠ፣ እነዚህን መላእክት እንደዚህ ካደረጋቸው ነው እያለን ያለ። እነዚህ በፊት የነበሩት መላእክት እንኳ ኃጢአትን ሲሰሩ ይለናል ሳይራራ፣ አዲሱ መደበኛ ትርጉም ለፍርድ እየጠበቃቸው ነው። ታስረዋል ይለናል፣ ፍርድ አለም ይለናል። እግዚአብሔር ቅዱሳን ጻድቅ ነው፣ አይለማመጥም፣ አይለማመጥም። የቀደመውን ዓለም መላእክቱን እንደዚህ ካደረገ አስቡት፣ በደሙ ዋጅቷቸው ሲያበቃ ደሙንም አልፈልግም መዋጀቱንም አልፈልግም ጌታዬም አንተ አይደለህም ብለው በደሙ የገዛት ቤተ ክርስቲያን ደግሞ እንደፈለጋቸው መንጋው እንዲሳሳ ኪሳቸው እንዲደልብ እያረጉ ያሉን ሐሳውያን አይለቃቸውም። ቤቱ ባለቤት አለው፣ ተስፋ አለን በእውነት yes። በደሙ ዋጅቷት ሲያበቃ እንደፈለጉ ለግል ጥቅማቸው የሚበዘብዟትን church ን እንደፈለጉ የሚጫወቱባትን አይለቅም፣ ይቀጣል ነው የሚለን። ሁለተኛ ምሳሌ የሚያደርገው የቀደመውን ዓለም ነው። ቁጥር 5 ለቀደመውም ዓለም ሳይራራ ከሌሎች ሰባት ጋር ጽድቅ የሚሰብከው ኖህን ካዳነ ይለናል። ይሄ ደግሞ ዓለም ታውቃላችሁ ተበላሽቶ ቆሽሾ በኃጢአት አድፎ በነበረ ጊዜ፣ በኃጢአት ተበላሽቶ በነበረ ጊዜ በእግዚአብሔር ፊት አንድ ሞገስ ያገኘ ሰው ነበረ፣ ኖህ የሚባል በእግዚአብሔር ፊት በጽድቅ የሚኖር በእምነት መርከብ እንዲያዘጋጅ የታዘዘ፣ እርሱ፣ ሚስቱ፣ ልጆቹ፣ የልጆቹ ሚስቶች ከሱ ጋር 8 ከዳኑ። አዎ ከዛ በኋላ የጥፋት ውሃ ከወረደ፣ አዎ ከዛ በኋላ የጥፋት ውሃ የነበረውን ኃጢአትና ኃጢአተኛ በሙሉ ከዋጠ፣ አዎ ዛሬም ሊሆን ይችላል ነው የሚለን። ሶስተኛ ምሳሌ እያደረገ ያለው ደግሞ ቁጥር 6 ላይ በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ ይልና ኃጢአት ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምና ጎሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ከፈረደባቸው ይለናል። ሶስተኛ ደግሞ ምሳሌ እንዲሆኑ ነው ይለናል። አዲሱ መደበኛ ትርጉም ደግሞ ወደፊት ኃጢአትን ለሚያደርጉ ሁሉ ምሳሌ የምትሆን ሰዶምና ጎሞራ የምትባል ከተማን አመድ እስክትሆን ድረስ፣ ለመታሰቢያ እስካትሆን ድረስ፣ ሰዶም እዚህ ጋር ነበረች ተብላ landmark እንዳይኖራት ካጠፋት፣ እግዚአብሔር በበጉ ደም የዋጃትን ክብርት ቤተ ክርስቲያን ላይ እንደፈለጉ የሚዘባበቱትን አይለቅም ነው እያለን ያለው ነው። አይለቅም። ጴጥሮስ በኖህና በሎጥ ታሪክ ውስጥ ሊነግረን የፈለገው ነገር ቢኖር እግዚአብሔር ኃጢአተኞችን ሊያጠፋ፣ ኃጢአተኞችን በተለይ ደግሞ ሐሳውያንን ሊበቀል ተዘጋጅቷል። ይሄን በሚያደርግበት ጊዜ ደግሞ እግዚአብሔር ጽድቁን ሳይሽር ቅዱስ ቁጣውንና ቅዱስ መዓቱን እየገለጠ በዚያው ሰዓት ለሚፈሩት ስሙንም ለሚጠሩት ከፈተና ደግሞ ለማዳን ወደ እሱ ለሚጮሁት ምስኪኖቹ ደግሞ የሚራራ ደግሞ የሚምር ባለጸጋ እንደሆነ ያሳየናል። ጌታ እግዚአብሔር ይለናል ጴጥሮስ የሚያመልኩትን ከፈተና እንዲያድን፣ ቁጥር 9 ላይ ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቅ በርኩስ ምኞት የሥጋን ፍትወት እየተከተሉ የሚመላለሱትን ጌትነትን የሚንቁትንም እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃል ይለናል። ጌትነትን የሚንቁ በስጋዊ ፍትወትና በምኞት የተቃጠሉ ራሳቸውን ለሐሰትና ለሐሰት ልምምድ የሰጡትን እየቀጣ at the same time ጽድቁን ሳይሽር ለኃጢአተኞች ግን ደግሞ ፊቱን ለሚፈልጉ ምስኪኖች የሚራራ ደግሞ ጸጋን የሚያፈስ ነው።
ክብር ለኢየሱስ ይሁን። የጌታችን ጥበቡ እልፍ ነው፣ ብዙ ነው። በርኩስ ምኞት የሚመላለሱትን በደለኞችን፣ በኃጢአት የተነከሩትን፣ የመመለስም ሐሳብ የሌላቸውን፣ ጌትነትን የሚንቁትን፣ ሉዓላዊነቱ ላይ የሚያላግጡበትን፣ ምን ታመጣለህ እያሉ ከእግዚአብሔር ለሚለካኩት እግዚአብሔር እየቀጣ at the same time ደግሞ የእርሱ የሆኑትን ያውቃቸዋል፣ ደግሞም ያድናቸዋል። ክብር ለኢየሱስ ይሁን። ጌትነትን የሚንቁትን ይላል ቀጣዩ ቁጥር። ጌትነቱን፣ ሉዓላዊነቱን፣ አምላክነቱን የሚንቁትን ይዘባበቱበታል፣ ይዘባበቱበታል። እየቀጣቸው ለፍርድ ቀን እንዴት እንደሚጠብቃቸው ያውቃል። ሁለት ነገር ተመልከቱ እዚህ ጋር። ቅድም ቁጥር 4 ላይ ስለ መላእክቱ ሲያወራ አንደኛ በጨለማ ስፍራ አስሯቸው ለፍርድ ቀን ይጠብቃቸዋል ይላል። ቅጣት ውስጥ ናቸው፣ ቅጣትም እየጠበቃቸው ነው። እነዚህንም ሐሳውያን እየቀጣቸው ለፍርድ ቀን እንዴት እንደሚጠብቃቸው ያውቃል ይላል። አሁንም እየቀጣቸው ነው፣ ለቅጣትም ደግሞ አዘጋጅቷቸዋል። Serious ነው በወንጌል መነገድ። By the way፣ እግዚአብሔር እንዴት እንደሚያጠፋ በወንጌሉ ላይ የሚደራደር ጌታ አይደለም። God is so sensitive with the gospel። አለኝ የሚለውን ልጁን፣ ደሙን፣ ጸጋውን ያፈሰሰበት ጉዳይ ስለሆነ ለፍርድ ቀን እንዴት እንደሚጠብቃቸው ያውቃል። ዝንጅብል መነገድ ይሻላል። ጌታ ምስክሬ። እግዚአብሔር በወንጌል እንዳንሸቅጥ ይርዳን። በእውነት እንጠንቀቅ። ብንደክምና ብናለከልክ ከወንጌሉ ማሳ መውጣት ይሻላል በወንጌሉ በኩል ራስን ከማገልገል። ለፍርድ እንዴት እንደሚጠብቃቸው ያውቃል። አሁንም ቅጣት ላይ ናቸው እንደ መላእክቱ። በታላቁ በመምጫው በመገለጫው ፓሮዥያ በሚባለው በዚያ ቀን ሰማያት በሚፈቱበት፣ የምድር ሰራዊት የሰማይ ሰራዊት በሚቀልጥበት፣ ምድርና በእርሷ ያለው በሙሉ በሚቃጠልበት ዕለት ደግሞ ለፍርድ እንዴት እንደሚቀጣ ያውቅበታል ይለናል ጴጥሮስ። እነዚህ ኃጢአተኞችን እየቀጣ at the same time ደግሞ ለሚስኪኖች ፀሐይን ያወጣል። ክብር ለኢየሱስ ይሁን። ቁጥር 11 ደፋሮችና ኩሩዎች ሆነው ይለናል ጴጥሮስ። ደፋሮችና ኩሩዎች ሆነው ስልጣን ያላቸውን ሲሳደቡ አይንቀጠቀጡም ይለናል። አንደኛ ደፋር ናቸው ይላቸዋል። ሁለተኛ ኩሩዎች ናቸው ይለናል። እነዚህ ሰዎች የጌታን ጌትነት ንቀዋል። የጌታን ጌትነት የካዱ ሰማያዊ አካላት የተባሉትን መላእክትንም አለመናቅም አለመሳደብም አይችሉም። ድፍረትና ኩራት የሚል ሁለት ቃል ይጠቀማል። ደፋርነት ማለት ብቃቱ አለኝ፣ ችሎታው አለኝ፣ ሞራሉ አለኝ፣ እኔ I am somebody ብሎ መታበይ ማለት ነው። እኔ የሆነ ነገር ነኝ፣ እንደምታዩኝ ብቻ አይደለሁም ማለት ነው። እና እኔ እኔ ነኝ፣ እኔ ነኝ እኮ የሚል እኔነት ተሞልቷቸዋል። እነዚህ ሰዎች ደፋሮች ናቸው። እግዚአብሔርን አይፈሩም፣ ጌትነቱንም ንቀዋል። የእርሱ አይነት መሆን ይፈልጋሉ። የእርሱ አይነት መሆን ስለሚፈልጉ ዝቅ ብለው መላእክትን እንኳን ይሳደባሉ። የእርሱ አይነት የመሆን ዝንባሌ ያላቸው መላእክትንም ይሳደባሉ። እነዚህ ሰዎች arrogant ናቸው። Arrogant ንቀትና ትዕቢትን ከመሞላታቸው የተነሳ ወደ አምላክነት የመምጠቅ ፍላጎት አላቸው። Deification ተጠናውቷቸዋል። ወደ አምላክነት የመምጠቅ ፍላጎት አላቸው። ኩራትም አላቸው። መታበይንም ተሞልተዋል። ከዛ መታበይና ድፍረታቸው ደግሞ ስልጣን ያላቸውን ሲሳደቡ አይንቀጠቀጡም ይላል። ከላይ ጌታን ክደዋል ይላል ቁጥር 1 ላይ፣ ቁጥር 2 ላይ። ከዛ ዝቅ ሲል ደግሞ ጌትነቱንም ንቀውታል ይላሉ። ጌታንም ንቀዋል፣ ጌታንም ክደዋል። ጌታንም ከመናቅና ከመካዳቸው ይበልጥ ደግሞ በመታበያቸውና እንደ አምላክ ነኝ ከማለታቸው የተነሳ ሲሳደቡ እንኳን አይንቀጠቀጡም ይለናል። ለአፋቸው እንኳን ለከት የለውም፣ አይፈሩም። ይሳደባሉ ይለናል። ደግሞ አይፈሩም፣ አይንቀጠቀጡም መላእክት ላይ አፋቸው ሲከፍቱ ይለናል። በተቃራኒው ደግሞ ይለናል መላእክት በኃይልና በብርታት ከነሱ እየበለጡ በጌታ ፊት በእነርሱ ላይ የስድብን ፍርድ አያመጡም ይለናል። መላእክት እኮ ከነዚህ ሰዎች ኃይልም ይበልጣሉ፣ ብርታትም ይበልጣሉ። በእነርሱ ፊት ግን አይሳደቡም፣ የስድብን ፍርድ አያመጡም። በእነርሱ ማለት ሐሳውያኑን ነው የሚለን። እነዚህ ሰዎች ጌታንም ክደዋል። ቤተ ክርስቲያንም ላይ እንደፈለጉ ነው የሚጫወቱት። ጌትነቱንም ክደዋል። በፍትወት ምኞት ተቃጥለዋል። የስጋን ፍትወት ይከተላሉ። የሚንቁትን ጌታ አላቸው። በደለኞች ይላቸዋል ጴጥሮስ። እነዚህ ናቸው ሐሳውያን። ቁጥር 12 ጴጥሮስ እነዚህን እብሪተኞች እነዚህ ይለናል። እነዚህ ግን ለመጠመድና ለመጥፋት በፍጥረታቸው እንደተወለዱ አእምሮ እንደሌላቸው እንስሶች ሆነው በማያውቁት ነገር እየተሳደቡ በጥፋታቸው ይጠፋሉ ይለናል። አሮጌው ትርጉም ለመጠመድና ለመጥፋት ይላል። አዲሱ ትርጉም ለመያዝና ለመገደል ይለናል። ለመያዝና ለመገደል ብቻ እንደተፈጠረ፣ ስሜት ብቻ እንደሞላው፣ ልቦና እንደሌለው አራዊት ናቸው። አራዊት ናቸው። አጠፋፋቸውም ደግሞ እንደዛው እንደ አራዊቶች ነው ይለናል። እነዚህ ሰዎች ዋነኛ መገለጫቸው ብሎ ጴጥሮስ የሚነግረን አንደኛ በማያውቁት ነገር ይገባሉ። አላውቅምን አያውቁም። እሱ ብቻ አይደለም፣ ይሳደባሉ። አንደኛ በማያገባቸው ነው የሚገቡት። በጣም የሚደንቀኝ ነገር። ሁለተኛ አላውቅም ስለማይሉ ይናገራሉ። ሶስተኛ ደግሞ ይሳደባሉ። ጌትነትን ይንቃሉ፣ መላእክትን ይሳደባሉ። በማያውቁት እየገቡ ይሳደባሉ። መገለጫቸው ይሄ ነው እነዚህ ሐሳውያን። ስለዚህ ይለናል ጴጥሮስ በ12 ቁጥሩ ሲደመድምልን፣ እነዚህ ሐሳውያን እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራ እንደቀጣ በፍርድ ቀን ይቀጣቸዋል። ለቀደመው ዓለም ሳይራራ ኖህን አድኖ ዓለሙን እንዳጠፋ በጥፋት ውሃ በእግዚአብሔር እንደወረደ እነዚህ ላይም ይገለጣል። ሰዶምና ጎመራን ለመታሰቢያ እንኳን እንዳይበቁ አመድ ካደረገ እነዚህንም እንደዛው ያደርጋቸዋል፣ ይቀጣቸዋል፣ ለፍርድ ይጠብቃቸዋል ይለናል። እነዚህ ሐሳውያን ጥፋትን በክርስቶስ ቤተ ክርስቲያን ላይ የሚያመጡ፣ በራሳቸው ላይ ጥፋትን የሚስቡ፣ ጥፋታቸው ይመጣል ይለናል። ደግሞ ጴጥሮስ እንዲህ ብሎ ይጠቅሳቸዋል። ደፋሮች፣ አጠፋፋቸው ለመያዝ፣ ለመታደን፣ ለመገደል እንደተሰራ አውሬ ነው። ቁጥር 13 መግቢያው ላይ እንደዚህ ይላል፣ የአመፃቸውንም ደሞዝ ይቀበላሉ። ማጠቃለያ፣ ሐዋርያው ያስጠነቅቃል። በ12 ቁጥሮች ውስጥ ማስጠንቀቂያዎቹ አስፈሪ ናቸው፣ ትልልቅ ናቸው፣ መጽሐፍ ቅዱሳዊ ናቸው፣ አሁናዊ ናቸው። የቆምንበትን መሰረት እንድንፈትሽ የሚያደርጉ ናቸው። ጴጥሮስ ከማደሪያዬ ከመለየቴ በፊት በእነዚህ ነገሮች ላነቃችሁ እፈልጋለሁ ይለናል። ከተለየውም በኋላ ደግሞ ከሐሳውያን እንድንጠበቅ ሐዋርያዊ ትእዛዙን ይነግረናል። ከሐዋርያዊ ትእዛዙ በላይ ደግሞ የቃሉ እውነት ነው። ለእኛ ዘመን ጥልቅ ምክር አለው ቅዱስ ጴጥሮስ። ጤና ቢስ በሆነ ምካቴ ክርስትና ባለበት በዚህ ዘመን በቃሉ ምክር እምነትንና ልምምድን ጤናማ ካልሆነ እምነት መጠበቅ ዛሬም ሊነገረን የሚገባ እግዚአብሔራዊ ምክር እንደሆነ ያስታውሰናል። በእርግጥ ምካቴ ክርስትናችን ብዙ ችግር ቢኖርበትም ጴጥሮስ ሐሳውያን ነበሩ፣ አሁንም አሉ ይለናል። በእኛም ዘመን አሉ። እንደ እግዚአብሔር ነን የሚሉ ማያፍሩ፣ መንፈስ ነን የሚሉ፣ አንደህይም አንታመምም የሚሉ፣ መድኃኒት የሚውጡ ምስኪኖችን መድኃኒትህን ጣል እያሉ ሰውን የሚገሉ፣ ትዳር የሚያፋቱ፣ የሰው ንብረት አጭበርብረው የሚወርሱ በሕዝቡ መካከል ነበሩ፣ ዛሬም አሉ። በነ ጴጥሮስ ጊዜም ነበሩ፣ አሁንም አሉ። ስለዚህ ቅዱሳን ዛሬ ዘንድ እንሄድ የምፈልገው ነገር ጴጥሮስ በንጹህ ባልቀና እኩይ ባልሆነ የልብ ዝንባሌ ተደራሲዎቹን ሊያነቃ እንደፈለገ እኛም በዚያው ዝንባሌ እንድንነቃ እግዚአብሔር ይርዳን። ንጹህ ሐሳውያን ሐሳውያን ስንል እነሱ ላይ ቀንተን ስላልሆነ፣ እኩይ የልብ ዝንባሌ ባልያዘ፣ ትርፍን ባላሰላ ማንነት ሐሰትን ከእውነት መለየት ይሁንልን። አዎ ዘመናችን የህሊና እሪታ፣ የውስጠኛ ማንነት ንጹህ የሆነውን ድምፅ ጨፍልቆ መንፈሳዊ ጎስቋላነትን በመንፈሳዊ ቃላት እና በመንፈሳዊ ዝማሬ ለቅልቆ ሚኖር ዘመን ላይ ስላለን የቆምንበትን መሰረት እንድንፈትሽ ጴጥሮስ ያስገድደናል። ንስሐ ያስፈልገናል። ዓይን ይለናል ጆን ኦወን የሚባል ጸሐፊ፣ ዓይን ለማየትም ለማልቀስም ነው የተፈጠረው። ንስሐ ስንል የተለመደውን አይነት ንስሐ ሳይሆን የቱ ጋር እንደሳትን፣ እንዴት እንደሳትን በትክክል አይተን ላየነው ነገር ነው ማልቀስ ያለብን። ምክንያቱም ሐሳውያን ዛሬም በማር የተለወሰ መርዝ ያቀርባሉ፣ ያስገቡታል፣ ብዙ ሰው ይከተላቸዋል። ከዛ እነሱን መቃወምም ሆነ እነሱን ልክ አይደለህም ብሎ መጠየቅ ደግሞ ቀንተ ነው፣ በብር ተጣልተ ነው ምናምን የሚያስብሉ ስሞችን ያሰጣል። ስለዚህ በማር የተለወሰ መርዝን በእውነት መቃወም አለብን። ይህንን የሚያቀርቡ መናፍቃንን ማግለል አለብን። እንዲመለሱ መጸለይ አለብን። መንጋውንም ራሳችንንም መጠበቅ አለብን። ሐሳውያን ነቢያት አሉ ማለት ጤናማ ነቢያት የሉም ማለት እንዳልሆነ ሁሉ ሐሳውያን ዕቅበተ እምነቶች አሉ ማለት ጤናማ ዕቅበተ እምነት የለም ማለት አይደለም። እውነትን በፍቅር እየገለጥን ግን ሐሰትንም ሐሰተኞችንም መቃወም እንደሚገባን ጴጥሮስ ይነግረናል። የሚነዙት መርዝ ያነቅዛል፣ ከወንጌል እውነት ያወጣል። አትዩ፣ አትስሙ። ከእነርሱ ጋር መቋደስ መንፈሳዊ ሕይወትን ያላሽቃል፣ ያቀጭጫል። ቤተ ክርስቲያንን ቁልቁል እየላካት ቢሆንም ጴጥሮስ እንደሚነግረን ጥፋታቸው አይዘገይም፣ ፍርዳቸውም ከጥንት ጀምሮ አያንቀላፋም። እግዚአብሔር ለቤቱ ንድፍ ስላለው እንዴት እንደሚያጠራ ያውቀዋል። በታሪክ መሃል ግን እኛ ከነዚህ መካከል አንሆን፣ ራሳችንን እንለይ፣ እንቀደስ። ጥፋታቸው እነዚህ ሰዎች አጠፋፋቸው እንደ እንስሳ፣ አኗኗራቸው ጥፋትን የሚስብ፣ የተጋጩትም ከእግዚአብሔር ስለሆነ ቁጣን የሚጠብቅላቸው ጴጥሮስ እንደሚነግረን ደሞዛቸውን ይቀበላሉ ይለናል። ጌታ ቤቱ ባለቤት አለው። ቤቱ ባለቤት አለው። ይመጣል፣ ያጠራዋል። ስለዚህ ራሳችንን እንጠብቅ፣ አንቋደስ። በሐሳውያን መርዝ ውስጥ አብረን አንሆን፣ አያስፈልገንም። ሌላ ኢየሱስ፣ ሌላ ወንጌል ከተሸከሙ ሰዎች ጋር መደራደር ራሱ አያስፈልግም። ጤነኛውን ከጤና ቢሱ እንድንለይ በቃሉ ሚዛን እንመርምር። የቃሉን እውነት እናንሳ። ለእውነት እንኑር። ከእውነት ጋር ብቻ እናብር። እውነት ጋር እናክርር፣ አናለዝብ። ለምናችኋለሁ። አሁንም በእግዚአብሔር ርኅራኄ አናለዝብ። አጥባቂዎች እንባል፣ ወግ አጥባቂዎች፣ አካባጆች፣ ያረጀና ያፈጀ ትምህርት ተከታዮች እንባል። እውነት ነው፣ ወንጌል አርጅቷልም አፍጅቷልም። ብዙ ሰው አድኗል። ብዙ ሰው እዚህ ላይ ደግሞ የራሱን ነገር ሊጨምር ብሎ እግዚአብሔር ፍርድ አጠራቅሞለታል። አናለዝብ፣ እናጥብቅ። ጴጥሮስ ነው የሚመክረን። አያስፈልገንም። ጤናማ ከሆነ ከወንጌል እውነት ጋር ብቻ እንኑር። ህብረታችን ጤናማ ቅዱሳን ጋር ይሁን። ህብረታቸው ከአብ ከልጁም ከኢየሱስ ጋር ከሆኑ ሰዎች ጋር ብቻ እንሆን። ዓለማውያን አዶር የሚያደርጉት በጌታ ወንጌል የማይስማሙ ሰዎች የሚቀበሉትን ትምህርት የሚያቀነቅኑ ሰዎች ጋር አናብር። ጌታ ጸጋ ያብዛልን። አምናለሁ ጌታ ቤተ ክርስቲያኑን ያድሳል። ጌታ ቤተ ክርስቲያኑን ያድናታል። ሐሳውያን እንደፈለጉ እንደዘበቱ አይቀጥሉም። እኛ ግን እንጸልይ፣ እንመልስ። እነዚህ ሰዎች እንደምናስባቸው ቀላል አይደሉም። አሰማራ የተባሉትን መንጋ የሚያርዱ ናቸው። ጌታን የካዱ ናቸው። የእይታ ልዩነት አይደለም ያለን ከነዚህ ሰዎች ጋር፣ የቤት ልዩነት ሁሉ ነው ያለን። የጌታ ልዩነት አለን። ጌታ ይርዳን። እንጸልያለን።